አሉ። ሁለቱ ልጆች አጠገቤ ናቸው። እግዚአብሔር ይመስገን አተረፍኩ እንጂ ምንም የተጎዳሁት ነገር የለም።
ጤና ይስጥልኝ፣ እንዴት ናችሁ ውድ ቤተሰቦቼ? እንኳን ደህና መጣችሁ ወደ ዘመናዊት። ዛሬም በአዲስ ቪዲዮ ከተፍ ብያለሁ። መቼም የሀገራችን ሰው አይተርት አይደል? ብዙ ተረቶች አሉን እና በተለይ የያዝናትን ነገር ናቅ ስናደርግ የሚባል ነገር አለ አይደለም? የያዙት ወርቅ የሆነ የሆነ ነገር የሚባል አለ እና ብዙዎቻችን ካጣነው በኋላ ወይ ደግሞ ያንን ነገር ማግኘት ሳንችል ሆነ የሚቆጨን ነገር በፊትም እንደነገርኳችሁ እኔ ባለኝ ነገር ተደስቼ የምኖር፣ ምክንያቱም ማጣትንም መኖርንም ያየው ሰው ነኝ እና መኪናዬን ነግሬያችኋለሁ። ብዙ ዓመት ነው የነዳኋት። እዚህ ከመጣሁ ጀምሮ የገዛኋት መኪና ናት። ባለውለታዬ ናት። ብዙ ነገር አድርጋልኛለች እና በጣም ነው የምወዳት እና ትንሽ የሆነ service ያስፈልጋታል፣ ወደ መሪ አካባቢ ላይ service ያስፈልገዋል ተብዬ ሰጥቻት ወደ ቤቴ ስመጣ I swear ቅር አለኝ በጣም። እና ያን ያህል አጠገቤ አድርጊያት መኪና ውስጥ አልውልም ምናምን፣ ከቤት ነው የምሰራው ታውቃላችሁ። ግን አንድ ነገር አጠገቤ አለ ብሎ ማሰብና ደግሞ መሄድ ደግሞ የተለያየ ነው እና አሁን ቤት ቁጭ ብዬ I feel like የሆነ ነገር እንደተወሰደብኝ ነው የተሰማኝ። እና ብዙዎቻችንም የሆነ ነገርን ስናጣ ነው እውነት meaning ኡ የሚገባን። መኪናዬ አለች ብሎ ማሰብ እና መኪናዬ እዛ ናት ስለዚህ የለችም እንደፈለግኩ አልወጣም የሆነ restriction ሲሰማችሁ የሚሰማችሁ ነገር አለ እና የሰው ባህሪ ነው። ስናጣው ነው ብዙ ጊዜ የሚሰማን የሚታወቀን። ዛሬ ሸብረቅረቅ ብዬ የመጣሁበትም ምክንያት አለኝ። በህይወቴ በጣም value የማደርጋቸው ነገሮች ውስን ናቸው። እንዳልኳችሁ በውስን ነገር የሆነች bubble ሰርቼ የምኖር ሰው ነኝ እና ትልቁ ነገር ፈጣሪን ምን ያህል value እንደማደርገው ታውቃላችሁ። ካፌ አልነጥለውም። ምክንያቱም በብዙ ነገር አሳልፎ ጎንበስ ያለውን አንገቴን ቀና አድርጎ ሰው ሆኜ እንድኖር ያደረገኝ ፈጣሪ ነው እና ሁሌም በነገሮቼ ላይ እሱን አመስግኜ መኖር ደስ ይለኛል። ከዛ ቀጥሎ ደግሞ ቤተሰቦቼ ናቸው። በብዙ ነገር ያለፈች የተፈተነች ሴት ነኝ እኔ እና ብዙዎቻችሁ ሙሉ ታሪኬንም ባታውቁት ግን እንደው የልቤ ገብቷችሁ ከልቤ የማወራውን ተረድታችሁኝ ወዳጆች ይሆናችኋል እና ሁሌም የምላችሁ ወቅት መጣ። ዛሬ ቁጭ ብዬ ማውራት ያለብኝ ጊዜ ላይ ነኝ ያለሁትና የዛሬ ቪዲዮ በጣም special ስለሆነች special moment ኦችን ደግሞ
ልክ እንደዚህ በሀበሻ ቀሚስ እንደ በዓል እንዲሆን አድርጌ እናንተ ጋር ደመቅመቅ ብዬ መጥቻለሁኝ። ያው ታውቃላችሁ ብዙዎቻችሁ እንግዲህ ቪዲዮቼን ስታዩ ቃልዬ ለምንድን ነው ብቻሽን የምትሆኚው? ምንድን ነው ጉዱ? ልጆች አሉኝ ትያለሽ፣ የምታሳይን ግን የብቸኝነት ህይወት ነው በብዛት፣ እንወድሻለን፣ ግን እስቲ ንገሪን፣ ልጆችሽን አስተዋውቂን እያላችሁ ብዙዎቻችሁ ትጠይቁኛላችሁ። አንዳንድ እህቶቼ ደግሞ እየመጣችሁ ምን አገባችሁ እሷ የምትፈልገውን ነው እንትን የምትለው እያላችሁ ብቻ የፍቅር ነው ስለ እኔ ለማወቅ ለመረዳት የምትሞክሩት ነገር አለ እና በህይወቴ ከተማርኩት ነገር ደግሞ የዋህነት በጣም ብዙ ነገር አስከፍሎኛል። እስካሁንም በህይወቴ ላይ በየዋህነት በማውራት በየዋህነት የሆነ ነገር እንትን ስትሉ በህይወታችሁ የሚደርስባችሁ ብዙ ነገር አለ። እናቶቻችን በተለይ እርግዝና ላይ ራሱ ትንሽ ወጣ ብሎ ትንሽ መታየት ሲጀምር ነው ራሱ የሚናገሩት እና ድብቅ ለመሆን ፈልጌ አይደለም፣ እናንተን እንትን ለማለት አርቂያችሁም አይደለም እና በጣም በህይወቴ ትልቅ ቁስል ምለው በጣም ሆዴ የሚባባበት እና አንድ weakness ኤ ምለው የልጆቼ ነገር ነው። የእህቶቼ ልጆች ጋር አብሬ ስሆን ታዩኛላችሁ። ብዙዎቻችሁ እንደሆነም ከእህትሽ ልጆች ጋር ያለሽ ቅርበት ደስ ይለናል፣ ደስ ትላላችሁ ትሉኛላችሁ እና ያው በጣም ነው የምወዳቸው የእህቴ ልጆችም። ነገር ግን እናት የሆነች ሴት በተለይ ከልጆቿ ደግሞ ራቅ ብላ ስትኖር የሚሰማት ስሜት አለ። እኔ የእህቶቼ ልጆች ብቻ ሳይሆን ልጆች ሳይ ሆዴ ይረበሻል። በትክክለኛውም እንደዚህ እንትን ማለት አልችልም። አሁን voice over ያረኩበትን ምክንያት ቁጭ ብዬ ለማውራት ስንቴ ቪዲዮዎቼን delete እንዳደረግኩ እኔ ነኝ የማውቀው። በጣም ሆድ ይብሰኛል ስለ ልጆች ለማውራት እና ያው ብዙዎቻችሁ ሴት ልጅ መደበቅ አይቻልም ይባላል እና ብዙዎቻችሁ ጠርጥራችኋል። ቃል ልጆችሽ አብረውሽ አይደሉም ወይ የሚለውን ነገር ጠይቃችሁኛል። አዎ፣ ልጆቼ ከኔ ጋር አይደሉም ያሉት። ስደትን ስወጣ ብቻዬን ነው የወጣሁት። አሁን 7 ዓመት ወደ 8 ዓመት እየሄድኩ ነው እና እግዚአብሔር ይመስገን፣ እግዚአብሔር ብቻዬን ስል ፈጣሪዬን አስቀድሜ ነው የወጣሁት። በመንገዴ ሁሉ በችግርም በሀዘኔም ሲከፋኝም እያጽናና፣ ያጣሁትንም ደግሞ መልሶ build እያደረገ ፈጣሪ አብሮኝ ነበረ፣ አሁንም አለ፣ ወደፊትም ይኖራል። እና ዛሬ ደግሞ ይህንን እናቴን ሳላመሰግን፣ ያለፍኩበትን ጊዜ ከፈጣሪ ጋር ነው ያሳለፍኩት ብላችሁም፣ በእኔ ሕይወት ትልቅ አስተዋጽኦ የምትጫወተው እናቴ ናት። ከዛ ደግሞ እያለ እየቀጠለ እህቶቼ ምን እያለ ይሄዳልና እናቴ ጓዳዬ ናት ለእኔ፣ ብዙ ነገሬን ሸፍናልኛለች። በዛም ምክንያት እናቴን ለማስደሰት የማልሆነው ነገር የለም። ከአለባበስ ጀምሮ ከማረጋቸው ድርጊቶች ሁሉ እናቴን ደስ እንዲላት እጥራለሁኝ። ከዚህ በፊት ድሮ ላይ ብዙ ነገር አሳልፋለች። በእኔ ምክንያት ቤተሰቦቼ ብዙ ተጨንቀው አሳልፈዋል። አሁን እግዚአብሔር ይመስገን ሰላማዊ ሕይወት የምኖር ሰው ነኝ። ነገር ግን በተቻለኝ መጠን እናቴን ለማኩራት ስሰራ ምን ስል የሚታየኝ ቤተሰቤን ያሳለፍኩት ነገር እንትን ይላል፣ በውስጤ ይመጣል እና በተቻለኝ መጠን እሷን proud ለማድረግ ነው የምጥረው። ከዚህ በፊት ድሮ ብትጠይቁኝ ልክ ስልክ ስደውል hello የሚለኝ ሰው እንኳን አልነበረም ቤተሰብ እና ምን ሆንሽ ነበር የምባለው። ምንድን ነው፣ ምን ሆንሽ ነው ነበር የሚሉኝ እና ያን ያህል ስለ እኔ እንትን በማለታቸው ምክንያት ማለት ነው። እና አሁን ግን በተቻለኝ መጠን በስራም በርትቼ ስታዩኝ፣ እናንተንም በርቱ ስላችሁ ምን ስላችሁ፣ ሁላችንም ስደት በተለይ ስንወጣ we wanna make sure ቤተሰቦቻችን proud የሚሆኑበት ነገርን ነው የምንለፋው። እና I'm grateful ልጆቼ በጤና አያታቸው ጋር ተሞላቀው እንደዚህ እየተንከባከበቻቸው ነው እየኖሩ ያሉት። ነገር ግን ብዙ አመት ሆነን ከተለያየን። እዚህ ጋር የምታዩት picture እንደዚህ ሆነው ነው እኔ ልጆቼን ትቼ ወደ ውጪ ስደት የመጣሁት። እኔ ያሳደግኳቸው አልልም ልጆቼን አፌን ሞልቼ፣ ምክንያቱም እናቴ ራሱ ትገለኛለች። የአያት ልጅ ቅምጥሎች ናቸው እና እግዚአብሔር ይመስገን ያው የአያታቸውን ፍቅር እያዩ እያደጉ ነው ልጆቼ። በዚህም ምክንያት I'm so grateful ለተደረገው ነገር።
እና
ሰሞኑን ደግሞ አዳዲስ ነገሮች እንግዲህ በህይወቴ ላይ እየሆኑ ያሉበት ነገር ነው እና እነዛን ነገሮች ደግሞ ወደ እናንተ ከማካፈሌ በፊት at least እናቴን በሰው ፊት ላመሰግናት ፈልጋለሁ። ሁሌ የምትለው ነገር አለ። የሰጠሽኝን አደራዎችሽን በሰላም ማስረከብ ነው የምፈልገው። ፈጣሪ ምንም ነገር አያርገኝ እንደው ልጆችሽን ሳላገናኝ ትላለች እና እኔ ደግሞ ሌላው ነገር ቀርቶብኝ እናቴ ይህንን ያደረገችውን ነገር ደግሞ እንደው ከፍያት እላለው። ተከፍሎ አያልቅም ቤተሰብን እንትን ለማለት፣ በብዙ ነገር ቤተሰብን support ለማድረግ እንሞክራለን፣ ምን እንላለን፣ ግን I don't know እንዴት አድርገን እንደምናደርገው። እና በቀደም አንድ ወዳጃችን አለች እናቴን የምታሰራት፣ የተለያዩ ምግብ ምን ሲኖር እንደዚህ catering ምናምን ታሰራታለች። እና ከዛ ቃልዬ እባክሽን የ travel የማድረግ ጊዜ ደረሰና እስቲ ለቤተሰቦችሽ ማስታወቂያውን አስነግሪልኝ ስትለኝ፣ ከዛ ሰሞኑን ደግሞ እያሰብኩ ነበር ምን ላርግ ለእናቴ ደስ እንዲላት ደግሞ እስቲ ይሄ አዲሱ ነገር ከመሆኑ በፊት thank you ለማለት ምን ባረግ ጥሩ ነው የሚለው ነገር እያሰብኩት ነበረ። እና ሁሌ እንደምላችሁ ይገጣጠምብኛል፣ የፈጣሪ ስራ ደግሞ ያገጣጥመዋል። እና ከዛ ወደ ኢየሩሳሌም በጣም መሄድ ትፈልጋለች እናቴ እና እስቲ ይሄንን surprise ላደርጋት ብዬ አሰብኩና።
ውድ የዘመናዊት ቤተሰቦች እንደምናላችሁ። ጌቴሴማኒ አስጎብኚ የጉዞ ወኪል ወደ ቅድስት ሀገር ኢየሩሳሌም ለትንሣኤ ምዝገባ ጀምረናል። ለፋሲካ ማለት ነው። እናንተም ከወዲሁ በስልክ ቁጥር 303-625-3962 ይደውሉልን። በዋትሳፕ፣ በቫይበር፣ በቴሌግራም አገልግሎታችን ከመላው ዓለም ነው። ለእናት ለአባቶቻችሁ ምን ስጦታ ልስጥ ማለት ቀረ። ወደ ቅድስት አገር ኢየሩሳሌም ልኮ ማስጎብኘት ነው። እኛ ደግሞ ተንከባክበን አስደስተን እንመልሳችኋለን። በዘመናዊት በኩል ከመጣችሁ ታላቅ ቅናሽ ታገኛላችሁ። ይደውሉልን። እናመሰግናለን።
እና እኔ አንዳንዴ ነገሮች ሁሉ ያስደነግጡኛል። ያሰብኩት ነገር ግጥምጥም ሲል ብዙ ጊዜ በቪዲዮም ነግሬያችኋለሁ። የሆነ ነገር ሳስብ እንደዚህ ያደርግብኛል። ከዛ እንደገና ደግሞ የሆነ የተደበቀ ነገር ራሱ እንደ ሰው ለፍቼ ሳይሆን ራሱ የሚገልጽልኝ ነገር አለ እና ይገርመኛል። በቃ ሰው ተደብቆ የሆነ ነገር ሊያደርግ ሲል እኔ በየዋህነት ጦል ጦል እያልኩኝ በሰላም እንትን ስል ከዛ ደግሞ የደበቁት ነገር ሁሉ ፍትትት ብሎ እሰማዋለሁ እና ግርም ይለኛል እና የፈጣሪ ስራ እላለሁኝ። Anyways እናቴ ይህንን አታውቅም። እዚህ ጋር እያወራኋት ነበረ። ወደ በኋላ ላይ አሰማችኋለሁ። በዛ ላይ ደግሞ እንግዲህ ጀንበርንም እንግዲህ አበረታቷት። ቤተሰቦቻችሁን ለመላክ ያሰባችሁም ከሆነ ራሳችሁም ደግሞ ለመሄድ ካሰባችሁ በእሷ በኩል ተጠቀሙ። እናቶችን እንደዚህ ሴቶችን፣ ጠንካራ ሴቶችን፣ ቢዝነስ ላይ የተሰማሩ ሴቶችን አበረታቱ። እሷም በጣም በጣም ጥሩ ሰው ናት። እናቴን ብዙ ስራ አሰርታታለች፣ support አርጋታለች። እና እኔም በዚህ አጋጣሚ ታዲያ ለምን ይሄንን አልጠቀምም ብዬ ለእናቴ ነገርኳት እላችኋለሁ። እና ይሄ ገና ነው፣ ይሄ ትንሽ ነገር ነው። ገና ወደፊት ደግሞ ብዙ ነገር ለእናቴ ማድረግ አይቀርም። እንደው በዚሁ አጋጣሚ እኔ ያሰብኩት የነበረው ታውቃላችሁ ወርቅ ምናምን እንዴት እንደምወድና ለምን ሙሉ set ወርቅ ገዝቼ ለምን አልሰጣትም ምናምን እያሰብኩ ነበረ። ከዛ ግን ይህንን ደግሞ ስሰማ አይ ይህንን ቆይ ይሁን busy ናት አሁን እሺ አትለኝም ለመሄድ፣ ግን still ይሄንን ነገር በዛውም ለምን አላበስራትም ብዬ ስላሰብኩኝ እንግዲህ ወደ እሷ አመጣሁት። ከዛ ደግሞ ሌላ ይሄንን news ልነግራት ስል ቅድም ነግሬያችኋለሁ። እሷ ጋር ስመጣ አለባበሴን ሁሉ አስተካክዬ ነው የምመጣው። ምክንያቱም በብዙ ነገር ቤተሰቦቻችንን ለማስደሰት እንሞክራለን አይደል? ከዛ ቀሚስ ገዛሁና ሁሌ እሷን እንግዲህ እንትን ማሳመን ከባድ ነው እና ቀሚስ ገዛሁና ለራሴ ድርግ አደረግኩትና እንዴት ነው ቀሚሱ አያምርም ስላት፣ ውይ በጣም ነው የሚያምረው ምናምን አለችኝ። ከዛ ያው ለአንቺ ነው አልኳት አውቄ፣ እሺ እንደማትለኝ ስለማቅ ነው። ሁሌ አቃቂር ታወጣለች። አይ ይሄ ነገር አይሆንም ምናምን ትላለች። እኔ ያረኩት ነገር ደግሞ ትወደዋለች እና በዛውም እንግዲህ ይህችን ቀሚስ ገዝቼ እንትን አልኳት። እስቲ ጨዋታችንን ደግሞ በመሀል ላሰማችሁ።
ደግሞ በቃ ይሄንን ለእጅጌ ብዬ መጀመሪያ መፈተኛ ነው በራሴ አድርጌ ፈተንኩሽ። ከወደድሽው ያንቺ ነው።
ጨማመር አድርጊበት።
እጨምራለሁ።
ገና እፈልግለታለሁ። አንቺ ቀሚስ ትገዥልኛለሽ። በቃ
ችግር የለውም። ቆንጅዬ ድርብብብ ያሉ ቀሚሶች እገዛልሻለሁ። አሁን እኔም ለራሴ አዳዲስ የስራ ልብሶች ስለምገዛ በዛው ስለምወጣ ለአንቺም አይልሻለሁ። ጀንበር ደውላ ተደዋውለን ነበረ ትላንትና ነው መሰለኝ። አዎ። እና ባለፈውም
ደወለችልሽ?
አዎ፣ ደንበኛሽ ደንበኛሽ።
ኢየሩሳሌም አስጎብኚ ናት እኮ፣ በስመ አብ፣ በጣም በጣም ደንበኛ፣ እግዚአብሔር ያክብርልኝ እናቴ በጣም ደንበኛዬ ናት።
አዎ፣ እኔም ጎንበስ ቀና ብዬ ነው በደንብ ያናገርኩት። ብዙ አለን አሁንና ቃልዬ ለቤተሰቦችሽ ንገሪልኝ ስትለኝ ከዛ ወዲያው ደግሞ መለስ አለችና እጅግንም ደግሞ አሜሪካ ከምትጋብዟት እዛ ጋብዟት ቃልዬ እኔ ያለውን ከባከብልሻለሁ ስትለኝ ከዛ እውነት ሰሞኑን ምን ላድርግ፣ በተለይ አሁን ብዙ ለውጦች ይመጣሉ አይደለም? እና ምን ላድርግላት ለእናቴ? I know ውለታ እንደማይከፈል አውቃለሁኝ። ገና እስከምሞት ድረስ ነው ሁሉም ነገር የሚሆነው። ግን እስቲ አሁን በቅርብ ምን ላድርግላት ብዬ እያሰብኩ ነበር። ለካ እሷ እንደዛ ስትለኝ በጣም የምትፈልጊው ነገር ኢየሩሳሌም ሄዶ መጎብኘት ማየት።
ኢየሩሳሌም መጎብኘት ሁሌ እመኛለሁ።
በቃ እና ዛሬ እንግዲህ ይሄንን ብስራት ላበስር ነው። ተስማምተናል ከእሷ ጋር። አንቺ ብቻ ቀኑን ንገሪ፣ ልትሄጂ እንግዲህ ወስኛለሁ እልሻለሁ።
እኔ በታቸኝ ቀን ማለት ነው።
አንቺ ደስ ያለሽ ቀን፣ ምክንያቱም አሁን ብዙ ነገር ስላለብን አሁን በአሁን አልልሽም፣ ግን ደስ ባለሽ ሰዓት።
እኔ ራሴም አሁን አለ፣ እኔም ራሴ አሁን አይደለም የምለው፣ እኔ ራሴ እግዚአብሔር የፈቀደ ቀን አለ። እኔ ባልፈልግም እግዚአብሔር ተነሽ የሚለኝ ቀን ይኖራል። በእርግጥ ያው የእነሱ ጉዞ በአመት ሁለቴ ነው መሰለኝ።
ለፋሲካ አላቸው እና እሷ አብራ ነው የምትሄደው። ቤተሰብ እንደ ቤተሰብ ናት። በጣም ጥሩ ሰው ናት። በተለይ አሁን ውጭ ላሉ ሰዎች ለእናቶቻችሁ ለመጋበዝ ለምትፈልጉት ሰው አድርጉ። እኔ ይሄንን ስናገር ማስታወቂያ ሊመስልብኝ ይችላል፣ ግን ምንም ነገር ምንም ነገር የለንም። እሷም በጣም ደግ ሰው ናት። እናቴን የምታበረታታ፣ ሴቶች ሲበረቱ ማየት በጣም ደስ ይለኛል። እንዳልኳችሁ እናቴን የማመሰግነው እዚህ ጋር ለእኔ ልጆች መድረሷ ብቻ ሳይሆን እኛን ራሱ እንዴት እንዳሳደገችን፣ ቢዝነስ ሰርታ ራሷን አክብራ ምን የምትኖር ናት እና እንደዛ አይነት ሴት ሳይ ከልቤ ነው እንትን የምለው የማበረታታው። እና እናንተም ደግሞ ለቤተሰቦቻችሁ መጋበዝ የምትፈልጉ ውጪ ያላችሁ ካላችሁ ልክ እኔ እንዳደረኩት እናቶቻችሁን አስደስቱ። እና እናቴ ይሄን አስቤልሻለሁ ለማለት ነው። እንግዲህ ዛሬ እንደዚህ ጨዋ ሆኜ የመጣሁት ቀሚሴን ለብሼ።
እግዚአብሔር ያክብርልኝ። ኧረ ምርቃቴን ተቀበይኝ።
እሺ።
እግዚአብሔር ይስጥልኝ።
አሜን።
ያክብርልኝ።
አሜን።
ያሰብሽው ነገር በሙሉ እግዚአብሔር ያሳካልሽ።
አሜን።
የልጆችሽ እናት ያርግሽ።
አሜን።
ልጆችሽ ደግሞ እንደዚሁ ለቁም ነገር ደርሰው አንቺ እኔን እንደምታደርጊኝ እንደምትንከባከቢኝ ይንከባከቡሽ።
አሜን።
የተባረኩ ናቸው ልጆችሽ። አስቀምጠሽ እንደሄድሻቸው ጸባያቸውን አስቀምጬልሻለሁ። እናንተ እንዳሳደግኩ አድርጌ ነው ያሳደግኳቸው። እግዚአብሔር ይመስገን እነሱም አላሳፈሩኝም።
አሜን።
እግዚአብሔር ክብሩን ይውሰድ።
አሜን።
ሌላ ምንም የምለው ነገር የለኝም። እግዚአብሔር አምላክ ደግ ነው። ለእኔ ያደረገውን ለማንም አላረገም።
አሜን። አዎ።
በቃ ከዚህ በኋላ ብጨምር ብጨምር ወደ ለቅሶ ነው የሚሄደው።
አይ አንላቀስም። ገና ገና ብዙ አለ። አሁን አንላቀስም። አሁን አንላቀስም አልኩኝ። ግን በቃ በዚሁ አጋጣሚ ለቤተሰቦቼ ብዙ የሚጠይቁኝ ቤተሰቦች አሉ። ቃልዬ ብቻሽን ነሽ ወይ? ልጆችሽ የት ናቸው? ብዙ ጥያቄ አለ እና ሁሌም የምመልስላቸው የነበረው ሁሉም ጊዜ አለው፣ በጊዜው ነው መወራት ያለበት ብዬ አምናለሁ። ብዙ ጊዜ እኔ በጣም የዋህ ስለሆንኩ ብዙ በማውራቴ ብዙ የተቀጣሁት ነገር አለ በህይወት። እና ጊዜውን ጠብቆ መኖር አስተውሎ መኖር ጥሩ ነገር ነው እና social media ላይ ብዙ ቤተሰቦች ባፈራም መውጣትም የሌለበት ብዙ ነገር አለ እና አሁን ግን ጊዜው ነው። ጊዜው ስለሆነ ነው ይሄን ማወራው። እናቴንም ማመስገን ስላለብኝ ነው ጊዜውን ጠብቄ ወደ እናንተ ያመጣሁት። እና በጣም የምወዳቸው ልጆቼ እናቴ ጋር ናቸው። ብዙ ጊዜያችን ነው ከተለያየን፣ ግን እግዚአብሔር ፈቅዶ ደግሞ አንድ ላይ እንሆናለን። ግን በዚህ ሰዓት ደግሞ እናቴን ለማመስገን ስለፈለግኩ ነው እንግዲህ ዛሬ ወደ እናንተ ያመጣሁት። እና እናቴ ከልቤ አመሰግንሻለሁ። ከልቤ ያው አጠገቤ ብትሆኚ እግርሽን ስሜ ነው ማመሰግነው።
አመሰግናችሁኝ እኮ ነው እግዚአብሔር።
አይ ይሄ ምስጋና አይደለም።
ታመሰግኑኛላችሁ፣ ትጦሩኛላችሁ። ምንም የጎደለብኝም ነገር የለም። እንደውም እኔ እነሱን አጠገቤ በመኖራቸው ደስታ አተረፍኩ እንጂ የተጎዳሁት ነገር የለም። ምክንያቱም ብቻዬን ነኝ። ስለዚህ ከጎኔ ያሉልኝ ሁለቱ ልጆች አጠገቤ ናቸው። እግዚአብሔር ይመስገን አተረፍኩ እንጂ ምንም
አልጎደለብኝም።
ለምስጋናው ደግሞ አመሰግንሻለሁ። እሺ እግዚአብሔር ያክብርልኝ። ብሩክ ሁኚ፣ ተባረኪ።
አሜን አሜን አሜን።
ዘመንሽ ሁሉ ይባረክ።
አሜን አሜን። የሁላችንም በጎውን ዘመን ያሳየን ለሁላችንም። በዚህ መንገድ ለምታልፉም ደግሞ በርቱ በርቱ። ሰብሰብ ብለን ወይ መተን ደግሞ ከቤተሰቦቻችን ጋር እናወራለን። እንግዲህ አዳዲሱንም ነገሮች እናሳያቸዋለን። እሺ እናቴ በቃ መልካም ሰንበት፣ ራስሽን ጠብቂ።
እሺ የት አባቱ ሄዳል ብለሽ ነው? በላይ ላይ የትም አይደራስ።